በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶች መልሶ ለመገንባት የጋራ ርብርብ እንደሚያስፈልግ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። በምስራቅ አማራ በአሸባሪው ትግራይ ወራሪ ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶች ለማነቃቃትና ወደ ስራ ለማስገባት ከባለሀብቶችና አጋር አካላት ጋር በደሴ ከተማ ምክክር እየተደረገ ነው። በምክክር መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አሸባሪው የትግራይ ወራሪ ቡድን በክልላችን በፈጸመው ወረራ ዘርፈ ብዙ ጉዳት አድርሶብናል። ከጉዳቱ ለማገገምና በቁጭት የወደመውን ሀብት ለመገንባት መነሳት እንደሚገባም አሳስበዋል። ለዚህም የክልሉ መንግስት ከፌዴራል መንግስት፣ ከዳያስፖራ ማህበረሰቡና ከህዝቡ ጋር በመሆን በአሸባሪ ቡድኑ የወደመውን ለመተካት ርብርብ እያደረገ ይገኛልን ብለዋል። የወደሙ ፕሮጀክቶች ስራ እንዲጀምሩ ለማስቻል የብዙ ባለድርሻ አካላት እገዛ እንደሚያስፈልግ ነው የጠቆሙት ርዕሰ መስተዳደሩ ሁላችንም የጋራ ቅንጅት በመፍጠር የበኩላችንን እንወጣ ሲሉ መልእክታቸውን አስተላልፈዋል። በመድረኩ ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው፣ የኢንዱስትሪ ሚኒስትሩ መላኩ አለበል፣ የስራና ክህሎት ሚኒስትር ሙፈሪያት ካሚልን ጨምሮ ሌሎች የፌዴራል፣ የክልልና የዞን ከፍተኛ የስራ ኃላፊዎች ተገኝተዋል። ተመስገን አሰፋ እንደዘገበው።